የበለጠች እንግዲህ የምታቃጥል መጣች ማለት ነው። እውነት ለመናገር በጣም ከባድ ናት። እኛ ቤቲን በጣም ስንጠላት ስናንቋሽሻት ነበር። ነገር ግን ለቤቲ እሰይ ብያለሁ። ምክንያቱም ቤቲ እምሩ ላይና እጽናት ላይ ያልሆነ ያልተገባ ነገር እያደረገች ስለሆነ አሁን እሳተ መለኮት ነበልባል ናት የመጣችባት ማለት ነው። እንግዲህ ሶሲ ሶሲና ብለዋታል፣ ሶሲ ብሏታል። እንግዲህ ኪራ የልጅነቴ ነሽ፣ የልጅነት ሚስቴ ነሽ እንዴ? ሰላም ነው አለ እኮ ማለት ነው። ወይ ኪራ ኪራ እንግዲህ በሴቶች ተከቧል፣ እውነት ለመናገር ማለት ነው። ናሆም የምሩ ፍቅር የምሩ ልብ አሸነፈ። ክሩቤል ደግሞ
በስተመጨረሻ በናሆም ፍቅር ወደቀች። ወይኔ ጉዴ! እኔ ምን ልብ አለኝና ማንኛው ልቤ ነው የሚሰጠው? እኔ እኮ ምስኪን ሴትዮ ነኝ እና ናሆምዬ እንዲጎዳ አልፈልግም።
ማለት ነው።
ነገር ግን ከናሆም ፍቅር ይዞኛል፣ በጣም ተሸንፌያለሁ አለች። በጣም ታሳዝናለች። ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም እኔ እግዚአብሔር ስለምትከታተሉኝ አመሰግናለሁ ማለት ነው ውዶቼ።
የሆኑ ነበር። ደህና ነኝ።
እንግዲህ ዛሬ ነባር ቤተሰቦች ደግሞ ስለምትከታተሉኝ
ከልብ አመሰግናለሁ ማለት ነው።
እንግዲህ ጽናት ድራማ ቀጣዩ ክፍል ተለቋል ማለት ነው።
እሱም ስልክ ከተደወለለት ሀሎ እንዴት ነህ ደህና ነህ ስትለው ደህና ነኝ ማን ልበል? አይ እኔ ሶሲ ነኝ። ሶሲ ማለት የልጅነቴ? አዎ። የቃቃ ሚስቴ? አዎ። እንዴ መች መጣሽ? አይ ከመጣው 3 ቀን ሆኖኛል እና ሆቴል book አርጌ እዛ ነበርኩኝ ና ውሰደኝ ስትል እሱም እንግዲህ እሺ ብሎ ዘንጦ ጽናትን ሊሄድ ነው። ዛሬ እንግዳ ይመጣል፣ ስለዚህ አሪፍ ምግብ ስሪ፣ የማየንና የአባዬን class ደግሞ በደንብ አጽጂ አላም ማለት ነው። ከዛ ዛሬ እንግዲህ አሪፍ ምግብ አዘጋጅ ሲላት እንዴ እማዬ ትመጣለች እንዴ አለች። አይ አይደለችም ሶሲ ናት የምትመጣው ሲል ከዛ በኋላ ቆይ ሶሲ ደግሞ ማናት? አንቺ ጽናት እረፊ፣ ደግሞ ጉድ እኮ ነው የቤተሰቡን አባል በሙሉ ማወቅ አለብሽ እንዴ ብላ ወደ ራሷ ተመለሰች ማለት ነው። ከዛ በኋላ ምሩ መጣች። ደግሞ ዛሬ ብቻሽን ታወራለሽ እንዴ ጽናት አለቻት። አዎ እኔ ምልሽ ግን ሶስና የምትባል ልጅ ታውቂያለሽ እንዴ ስትል ኧረ እኔ አላውቃትም አለቻም ማለት ነው። እሺ በቃ ስሪ ብሎኝ ነው እና እንግዲያ አለብን ስትል ኦ እንደዛማ ከሆነ እኔም class ኡን ላጽዳ በቃ ብላ ምሩዬም ሄደች ማለት ነው። ጽናትዬም እንግዲህ እያልጎመጎመች ምግቧን ሰራች ማለት ነው። እሳተ ነበልባል ነች እውነት ድስት ግጣሙን አያጣም የሚባለው ለካ ለዚህ ነው ማለት ነው። ወይኔ ጉዴ ተቃጠለች እኮ ጭራሽ በሙዚቃ ሁሉ። ሩና ጽናትዬ በአንድ በኩል እንግዲህ ናሆሜ ከመጣ በኋላ ተቃቀፉና ናሆሜና ምሩዬ ማለት ነው። እኔ ምልክ እንግዳ እዚህ ሊመጣብን ነው ዛሬ እና ትባልች ታውቃለህ? እንዴ ሶሲ መጣች፣ ሶሲ መጣች። እውነት እሷ ማናት? አይ በቃ የልጅነት ነበረች እና ስምንተኛ ክፍል ሆና ነበር ወደ ውጭ የወጣችው ምናምን ብሎ አወራት። ለዛ ነው ማለት ነው እያለች ጽናት እንግዲህ በቅናት ድብን እርር እያለች ነበር። ቁጭ ካሉ በኋላ እንግዲህ ቤቲ ከተፍ እያለች መጣችና ቆይ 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 አንቺ ሰው ቤት እኮ ዘገደው ብሎ ዝም ብሎ አይገባም ስትላት ማለት አለች። ነገርኩሽ ዝም ብሎ እኮ አይገባም፣ ኧረ ቀስቀስ። ከዛም በኋላ እቺ ደግሞ ማናት ሲል የልጅነቴ ሶስና ትባላለች። እንዴ ንገራት እንጂ ኪራ በደንብ እንደምንቀራረብም ንገራት አለችው ማለት ነው። ከዛም በኋላ ከዛ ያለት የእንትና style ማለት ነው ያልከኝ አህያ ነሽ። ወይኔ ጉዴ መሳደብ። እኔ የሚገርመኝ ጽናትዬ ራሱ ማለት ነው። አዎ ይንገረን ማናት ስትል ቤቴ ማለት ነው። አዎ ንገረን ማናት ስል እውነት ማለት ነው። አህያ ነሽ ወይ አፍሽን ዝጊ የጎረቤት እንዳይረብሽ እያለች ስትመጻደቅ ነበረ ማለት ነው። ከዛ የምኝታ ሰዓት ደርሶ እንግዲህ ምኝታ እኔ ከኪሩቤ ጋ ነው የምተኛው አብላ እምቢኝ አለች ማለት ነው። ቀወጠችው እንግዲህ። ከዛም በኋላ ቤቲ ተብዬዋ ቆይማ ከባሌንማ ይዛብኝ አታድርም፣ ስለዚህ እኔ ሂጄ ነው የማድረው ብላ እ class ገባችና አውቃ እንቅልፍ አልወሰዳትም፣ ግን እሷ እንቅልፍ እንደወሰዳት አስመስላ ተኛች። ይሄ እኔ ማለት በጣም ውሻ ነኝ። እኔ ከሀገሬ የመጣሁት አባቴን ለማሳከም ትምህርቴን ልማር ነው እንጂ እንደዛ አይነት ቦታ ላይ ልገኝ አልችልም ነበር። ነገር ግን እሁኝ እስኪ ከምን እንኳ ሆንኩኝ እያለች ራሷን በራሷ እየተጸጸተች ነው ማለት ነው። ምክንያቱም ክሩቤል እንደዚህ በማድረጉ በጣም ተናዳለች። ይህ የቀና መንፈስ ነው። ቲና ሱስዬ በኃይለኛው ተጣሉ ማለት ነው። ሂጂ ተነሺ አልጋው ላይ እኔ ነኝ የምተኛው፣ እኔ ነኝ የምተኛው እየተባባሉ ሲጣሉ ከፈለግሽ እነዛ ነፈዞች ጋር ሂደሽ ተኝ እንጂ እዚህ ግን እኔ ከባሌ ጋር ነው መተኛት የምፈልገው ስትላት፣ ማን ሴቶቹ ነው ነፈዞች አልሽው? አዎ ነፈዞች እያለች ቤቲ ያው እንደምታቋት የምሩንና ጽናትዬን እያዋረደች ነበረ ማለት ነው ለሶሲ። ግን ሶሲ የምትመለስ ልጅ አይደለችም። እውነት ለመናገር ልክ ልኳን ነው የነገረቻት ማለት ነው። በሌላ በኩል ምሩ እንግዲህ እንዴት እንዴት አየሻት ሶስና ሲል ወይኔ ከቤት የበለጠች እሳት ናት ሲል ብላ ነገረችው ማለት ነው። አይዞሽ በቃ ምክንያቱም ያን ያህል መጥፎ አይደለችም፣ ግን ሴቶችን አትወድም ብሎ ነገረም ማለት ነው። እንግዲህ ሴቶችን የማትወድበት ምክንያት አናውቅም። በሌላ በኩል ከኪራ ጋር እንግዲህ ጨዋታ ጀምረው ነበረ። ሲጫወቱም ያው እየተጫወቱ እያሉ የሶሲ ተራ ሲደርስ እስኪ ሶሲ ስለ ፍቅር ታሪክሽ ተናገሪ ብሎ ሲተርክላም ማለት ነው። ከዛም በኋላ የሆነ የውጭ ዜጋ ነበር ያፈቀርኩት እና በጣም አሪፍ ጥሩ ልጅ ነበረ። ነገር ግን በምወዳት ጓደኛዬ፣ በቅርብ ጓደኛዬ cheat አደረገብኝ። ከዛ ደግሞ የሚገርመው ነገር እሱ ብቻ ሳይሆን ህይወት ይቀጥላል ብሎ አለኝ በአንድ ሳገኛቸው እያለች ስታወራ ነበር። ከዛ ሁለተኛም እጣ ለሷ ደረሰ ማለት ነው። ሁለተኛውም እጣ ሲደርስ ውሃ ጠጭ ብሎ እንግዲህ ሂጂና አምጪ ብሎ ጽናትን ጠራ ማለት ነው። ጽናትን ከጠራት በኋላ ጽናትዬ ውሃውን ይዛ ስትመጣ የክሩቤል ተራ ደግሞ መሳም ነበረ ማለት ነው። ሳሚ ስትለው ምንሽ ላይ ልሳሚ ስላት እንዴ ምን ላይ ይመስልሃል ጉንጫ ላይ ብላ እንግዲህ ወደ ቀስቱ ሲሄድ ጽናትዬ መጣች ማለት ነው። ጽናትዬ በጣም ተናዳለች። የእውነት ተናዳ ተመለሰች ማለት ነው። ውሃውን ውርውር አድርጋለት። ያሳዝናል። ጽናትዬ አባቷ ደውሎ እያወሩ ነበረ። ከዛም በኋላ ልምጣ ወይ ሲላት አይ አንተ አትመጣም እኔ እመጣለሁኝ ስትለው ክሩቤል መጣ ማለት ነው። የት ነው የምትሄጂው ሲላት አይ የትም አልሄድም እና ምን ሆነሽ ነው ሲል ምንም አልሆነው ነገር አለኝ አንተ እያለ ችግር ብቻ ነው አለች ማለት ነው። ከዛም በኋላ ክሩቤል ደግሞ እንዴ ሁሌ በቃ በአንድ ቀን ስህተትማ ሁሌ ልትወቅሽኝ አይገባም። አንድ ቀን ብቻ አይደለም የተሳሳትከው፣ አንተ ሁሌም ስህተት ነህ። መች ስለ እኔ አስበህ ታውቅና ጽናት ምን ትፈልጋለች ብለህ ታውቃለህ? አይ አታውቅም። ነገ ነገር ብትፈልጊ ከደመወዝሽ ውጭ ምንም አይነት ነገር ልሰጥሽ አልችልም። እንደዛ ነው። በጣም ነው የምጠላህ። እሺ ነገርኩሽ። እንደዚህ አይነት ቃል ከአንቺ እንደወጣ ከአንቺ አፍ እንደወጣ አልፈልግም። ወይኔ ክሩቤል ዛሬ ግን በጣም ነው ደሜን ያፈላው ማለት ነው። አበዛው እኮ። አንቺ እኔ ልብ ውስጥ ምን አይነት ቦታ እንዳለሽ ምንም አታውቂም። ስለዚህ እንደዚህ አይነት ነገር ባትናገር ይሻላል ሲል ኧረ እባክህ ስለዚህ ነገረኛ ምን አይነት ቦታ እንዳለኝ ንገረኝ። ሌላ በኩል ቤቲና ጽናት መስማማት አለብን ስትላት እኔ ከአንቺ ጋር ምንም አይነት ነገር የምስማማው የለኝም አለቻም ማለት ነው። እባክሽ ክሩቤልን ተይልኝ ስትላት ሲጀመር የኔ እኮ ሲሆን ነው አንቺ እኮ የሰው የኔ እኮ አይደለም። ስለዚህ የኔ ባልሆነ ነገር እንዴት ነው መልሽልኝ የምትይው ስትላት እባክሽ መልሽልኝ እያለች ተማጸነቻት ማለት ነው። መስማማት አለብን የምትለው እንግዲህ ሶስና ገደል ለመክተት ነበረ። ምክንያቱም አስወጣሻለሁ እያለች ስትፎክር ነበር ማለት ነው። ነገር ግን እኔ ከአንቺ ጋር የምስማማው ነገር የለኝም አለቻት። በሌላ በኩል ደግሞ ምክር ሰጠቻት ማለት ነው። እና እንደዚህ በመሆን አይደለም የማይፈልግሽን ሰው ስትላት እንዴት እንደዛ ትያለሽ? እንዴት አንቺም እንደ ሌሎቹ ክሩቤል አይወድሽም ልትይኝ ነው ወይ እያለች ሲነጋገሩ ቆይተው ከዛም በኋላ እንግዲህ አለመስማማት ግርግር ሲፈጠር በጥፊ መታቻት ማለት ነው። ሁለተኛ ጽናትን ማንም ሰው እንዳገራፍጣት እንዲሰድባት አልፈልግም ብሎ ክሩቤልም ጮኸባት ማለት ነው። እቤቴ ላይ በቃኝ በቃ እኔ በቃ ምን አይነት ህይወት ነው ብላ እንግዲህ ቤቲም ሄደች ማለት ነው። እውነት ለመናገር በጥፊ መመታት የለባትም ነበረ ማለት ነው። ጽናትዬ ግን ተመታች። ምንም ማድረግ አይቻልም እንግዲህ የጽናትዬ ስቃይ በዛ ማለት ነው።
በኩል እንግዲህ ምሩ ፍቅር ይዞኛል፣ ምን አባቴ ነው የማደርገው? ምክንያቱም ላለመያዝ ብዙ መክሬያለሁ። እንደምታውቂው ናሆሜ ተጫዋች እና ጨዋ ልጅ ነው። ስለዚህ ከሱ ፍቅር ይዞኛል፣ ምን አባቴ ነው የማደርገው እያለች እየነገረቻት ነበር። ታዲያ እኮ ፍቅር አሪፍ ነው መልካም ነው ስትል ግን እኔ አንድ ልብ ነው ያለኝ፣ እሱም ደግሞ ነገ ወይም ዛሬ ልሂድ ልኖር አላቅም፣ ነገር ግን ናሆሜን መጉዳት አልፈልግም እያለች እያለቀሰች ነበር። ምን አይነት ልብ ነው ያለሽ አንቺ ግን ንጹሕ ነሽ እያለች ስትላት።